የሀገራችን ላይ ያለው ነገር አንሶ በሰው ሀገርም እንደዚህ መሆናችን በጣም ያሳዝናል፣ በመጀመሪያ ደረጃ ማለት ነው። ሲቀጥል እኔ እነዚህ ልጆች ሳይ ምንድን ነው ትዝ ያለኝ፣ በኮሮና ጊዜ እኛ አጃዛ ቤት የተነሳው ድብድብ ነው ትዝ ያለኝ ማለት ነው። በዚያን ሰዓት እንግዲህ የአንዲት ልጅ የፊት ጥርሷን የወለቀው በዚያ ጊዜ በነበረው ድብድብ ማለት ነው። የፊት ጥርሷን ያወለቀችው ልጅ ደግሞ ማንነቷን ብነግራችሁ ትገረማላችሁ፣ ስለ እውነት ማለት ነው። እና ለብዙዎቻችሁ ያስተምራችኋል ብዬ ስላሰብኩ ይሄንን ታሪክ፣ በተለይም ደግሞ በተለይ ዱባይ ውስጥ አንድ ቤት ውስጥ አንድ ሰራተኛ ብቻ ተቀጥሮ አይሰራም። ሁለት ሶስት ከዚያም በላይ ሰራተኛ ነው አንድ ቤት ውስጥ የሚሰራው እና ለጥንቃቄ ይረዳችኋል ብዬ ስላሰብኩ የዛሬውን ቪዲዮ ይዤላችሁ መጥቻለሁ። እህቶቼ ቪዲዮን በ like ጀምሮ ሀሳብ አስተያየት ካላችሁ እንደተለመደው comment ላይ ጻፉልኝ እላለሁ። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬ ቀጥታ ወደ መጣሁበት ጉዳይ ነው ማቀናላችሁ ማለት ነው። እንግዲህ ዛሬ እውነት ነው የምላችሁ እነዚህ ልጆች ሲደባደቡ ሳያቸው በጣም ነው የገረመኝ። ሰውየው አሰሪያቸው ፊት ለፊታቸው ነው፣ ኧረ እባካችሁ እያለ ጮኋል፣ እባካችሁ እያለ ካሁን ካሁን ያቋርጣሉ ብሎ ቆሞ እያያቸው ነበር። ግን በመሀል በጣም እየተናገረ ነበር ማለት ነው። እንዳላስገባላችሁ በጣም ተጎድተዋል ልጆቹ በድብድብ። ያው እዚህ ጋር ደግሞ ሕጉ አይፈቅድም ማለት ነው። ነገር ግን የተፈጠረውን ነገር በሙሉ እነግራቸዋለሁኝ። ቆሞ እንደዚያ ሲለምናቸው ሰዎቹ ካሁን አሁን ያቆማሉ ብሏል። እንግዲህ ሰውየው አለቃቸው፣ አሰሪው፣ ሙሀጢኑ አብሯቸው ነው ያለው። አስባችሁታል? በጣም በቃ በጣም የሚደባደቡት። እንደውም ሰውየው ምን ሆኖ ነው ቆሞ ተው ተው የሚለው፣ ለምንድን ነው የማያገላግላቸው ብዬ በጣም ነበር ያዘንኩት መጀመሪያ ላይ ማለት። ምክንያቱም እኛ እንኳን በሀበሻ በባህላችን ሰው ሲደባደብ ማናውቀው ሰው እንኳን ቢሆን በመሀል ገብተን እንገላገላለን። እንኳን አይደለም እሱ ጋር እየሰሩ የሚያውቃቸው ምናምን ሆነው ማለት ነው። እና ግን ትዝ ያለኝ ነገር ምንድን ነው፣ በኮሮና ጊዜ አጃዛ ቤት የነበረው ድብድብ ነው ትዝ ያለኝ። ልጆቹ እንዴት እንደተደባደቡ ልንገራችሁ። እውነቴን ነው፣ በጣም ነው የምትገረሙት። አሁን ራሱ ሳስብ አንዳንድ ቀን በጣም ነው የሚገርመኝ። በቃ ቁጭ ብዬ አሰላስለዋለሁ። ምክንያቱም በጣም ስለሚያሳዝን ማለት ነው። በዚህ ድብድብ ወቅት እንግዲህ አንዷ ልጅ ገና የ20 ምናምን ዓመት ወጣት ናት። የፊት ጥርሷ ወልቋል ማለት ነው። የፊት ለፊት ከላይ ያለው ጥርሷ ወልቋል። እንግዲህ የተፈጠረው ነገር ምንድን ነው? ከጓደኛዋ ጋር ሆነው በጣም ነው የሚዋደዱት። በጣም best friend ናቸው። አንዷ ጥርሷ የወለቀባት ብቻ ወደ ስልጤ ክልል ናት። አንዷ ግን የት እንደሆነች ራሱ አናውቅም። ግን በጣም ነው የሚዋደዱት በአጭሩ ማለት ነው። አንድ ቤት ውስጥ ነው የምንኖረው። በኮሮና ጊዜ እንግዲህ ስራም በጣም ተዘጋግቶም ስለነበረ ብዙም በቃ አየሩም ጥሩ አልነበረም እና ብዙ ልጆች ነበርን የተቀመጥነው። እና ከዛም በኋላ ሺኤን ላይ ልብስ አዘው ያ ሺኤን ላይ ያዘዙት ቀሚስ መጣ ማለት ነው። እኔ ነኝ ያዘዝኩት፣ እኔ ነኝ ያዘዝኩት አንዳንድ ሲባባሉ በቀላል ነገር ካሁን ካሁን ያቋርጣሉ ብለን እኛም ቁጭ ብለናል ፊት ለፊታቸው። ተያያዙ። ምን እንዳሳቀኝ ታውቃላችሁ? እኛ በሀገራችን በሰፈር ውስጥ በነበርኩበት ጊዜ ከጓደኞቼ ጋር ስጣላ የነበረው ጥል ነው ትዝ ያለኝ። ሁሌ እነሱን ሳስብ፣ እነኝህ ልጆች ሳስብ፣ ያ እኛ የምንጣለው በምንድን ነው? በብሳና ቅጠል፣ በአፈር፣ በተለያዩ በአሻንጉሊት። እኛው ራሳችን አሻንጉሊት እንሰራለን። እንደሚገዛ ምናምን የለም ወደኛ ሰፈር እና ራሳችን በጨርቅ በምናምን ተሰፍቶ በመርፌ ሰፍተን ትልልቆቹ ይሰፉልናል። አሻንጉሊት ይባላል። እንደዚህ በአሻንጉሊት እንደዚህ ያደግ ነውና ባደግኩበት መንደር። ከዚያም ደግሞ ወፍጮ ቤት ምናምን እንልና ቅጠል የልጅ ቃቃ ጨዋታ ስንጫወት ማለት ነው በትንሽ ነገር እንጣላና የምንደባደበው ድብድብ ትዝ አለኝ። ታውቃላችሁ፣ በቃ ያለኝን አቅሜን በሙሉ አሟጥጬ ነበረን የምደባደበው። በቃ ጥፍር ምናምን የለም እንጂ መቧጠጥ አለ ምን አለ። ግን በማግስቱ ሳይሆን በዚያው በሰዓታት ውስጥ ተመልሰን ድጋሚ ልንጫወት ስንጠራራ እንታረቃለን፣ ይረሳል። አሁን ተጣልተን ከሆነ ወይ ነገ ወይ ደግሞ ከሰዓት ደግሞ እንታረቃለን። ሁሉም ነገር ያኔ እኛ ጋር ቂም ምናምን የሚባል ነገር የለም። በትንሹ እንጣላለን፣ ደግሞም ተመልሰንም እንታረቃለን ማለት ነው። እና ያ ነገር ትዝ አለኝ። ይሄ ብቻ አይደለም፣ ከብቶችን ስናጠጣ ወደ ጅረት ምናምን ስንሄድ ከብት ለከብት ሲጣላ እንደው እስቲ ቆይ ማንኛው በሬ ያሸንፋል ምናምን የሚባል ነገር አለና ያን ጊዜም እንደ ቀልድ የምሬ ነው የምላችሁ። አንዳንድ ሰዎች አሁን ራሱ ሲጣሉ አላ በመሀል ጣልቃ የምትገቡት ነገር የሆነ በቃ ሲማን ያሸንፋል፣ ዲገሌ እኮ እንዲህ ብላሻለች፣ እስቲ አንቺ ትፈሪያታለሽ እንዲህ ምናምን የሚባል ነገር አለ። ያው በቀልድ በጨዋታ ግን አንዳንድ ጊዜ ነገሮች ይከራሉ። የእውነት እኛ ባደግንበት እንደዚህ እስቲ ቆይ እንይሽ፣ እስቲ አንቺ ትፈሪያታለሽ ምናምን የሚባባሉ ነገሮች አሁን ላይ ቀልድ እንዳልሆነ ነው የገባኝና እኛ ቁጭ ብለናል። ትልልቅ ሰዎች ራሱ አሉ በመካከላችን ማለት ነው። በጣም ትልልቅ የሚባሉ ሰዎችም ነበሩ።
ካሁን ካሁን የተዋሉ ብለን እስቲ ቆይ ያኔ በቃ ቀልድ የሚባል ነገር ነው በሚል ሁኔታ ነው ጸጥ ብለን የነበረው ማለት ነው። ነገር ግን ከረረ። በቃ ሰው ራሱ በመካከላቸው ገብቶ ማገላገል እስከሚያቅት ድረስ ጸቡ በጣም ከሮ ነበር። ምክንያቱም ካሁን አሁን ያቆማሉ፣ ካሁን አሁን ያቆማሉ ነበር ሁኔታው። ነገር ግን በጣም እየከረረ ሲመጣ ለገላጋይ ራሱ በጣም አስቸጋሪ እስኪሆኑ ድረስ በጣም ተጠባብቀዋል። ሁለቱም ሰውነታቸው በጣም እንትን ነው፣ በቃ ቀለል ቀለል ያለ ሰውነት ነው ያላቸው ሁለቱም። እና እንዲህ ስንት ሰው ተነሳ፣ እንዴት ይላቀቁ? እንዴት እንደ ሲባጎ አይደለም ምላችሁ፣ እንደ ማስቲሽ ነው የተጣበቁት ማለት ነው። በጣም ዙሩ ከሮ ነበር። እኛ ደግሞ ወሬ በ group በ group ወሬ ይዘን ካሁን ካሁን የተዋሉ ጭራሽ መጣላታቸውንም ያላየ ሰውም አለ። እነሱ ግን ተይዘዋል ማለት ነው። ከዛ በጣም የምንወዳት የምናከብራት ትልቅ እህታችን ነበረች እና እሷ በመካከል ገብታ ልገላገላቸው፣ ኧረ ወዴት ማንኛውን ተያዝ። ሁለቱም ሰውነታቸው በጣም በቃ ብዙም ከባድ ከባድ ሰዎች አይደሉም። ቀለል ቀለል ያለ ሰውነት ነው ያላቸው። በቃ እኩል እኩል ናቸው። ተያይዘዋል። በቃ አለቀ። ከዚያ የፊት ጥርሷን ይዛ አንደኛዋን እንዴት ሊሆን እንደቻለ ራሱ አናውቅም። ብቻ በጣም ተደናግጠን ነበረ። ቀልድ መስሎ የታየን ነገር ወደ ዙሩ ስለከረረ ልጆቹ በጣም best friend ናቸው። በጣም ይዋደዳሉ። እንግዲህ በማን ስልክ እንደታዘዘ ከኦንላይን ልብሱ አናውቅም እኛ ራሱ ማለት ነው። ከዛም በኋላ ጥርሷ የፊት ጥርሷ የልጅቷ እንግዲህ ልጅቷ በእርግጥ በ19ና በ20 ቤት ውስጥ እንደዚህ አካባቢ ናት። የፊት ጥርሷን የወለቀው ማለት ነው። ከላይ ያለው በጣም ነው መደናገጥ የፈጠረብን። ጥርስን የሚያክል ነገር ቀላል ነገር አይምሰላችሁ። ግን እነኛ ልጆች ሁለቱም ህገወጥ ናቸው። ምንም ማድረግ አትችልም። ያችኛዋን መክሰስ አትችልም። ምትኩንም መቀበል አትችልም። ምንም ያደረገችው ነገር የለም። አልቅሳ አይኗን በጨው አጥባ ነው ቁጭ አለችው ማለት ነው። ድብድብ፣ ጸብ ላላሰብነው ነገር ይዳረገናል አንዳንድ ጊዜና እነኛ የሚዋደዱ የነበሩ ልጆች፣ እነኛ best friend የነበሩ ልጆች፣ እነኛ አብረው አብረው አንላቀቅም ይሉ የነበሩ ልጆች እንግዲህ ቅርስን ያስቀመጠችላት ያችኛዋ ቅርስ በቃ መቼም የማትረሳውን ቅርስ ጥርስዋን የነጠቀቻት ማለት ነው። እና በዚያችም አይፈረድም። ይሄ የሰይጣን ስራ ነው። በዚያችም አይፈረድም። ሁለቱም እንግዲህ የሚዋደዱትን ሰይጣን በመካከላቸው ገብቶ ባልታሰበ በአንድ ቀሚስ ድጋሜ ማዘዝ ይቻል ነበር ያንን ልብስ። ነገር ግን የሰይጣን ስራ፣ ሰይጣን የሚፈልገው ሰዎች እንዲጣሉ፣ ደም እንዲፋሰስ፣ ጸብ እንዲፈጠር ነው። ፍቅር አይወድም እና በመካከላቸው የነበረውን ፍቅር ሰይጣን ስለተመለከተ ሊለያያቸው አስቦ እንደዚህ አደረጋቸው ማለት ነው። አንዷን በረድ እንዳትል፣ አንዷን በረድ እንዳትል፣ ሁለቱም በተመሳሳይ እድሜ ውስጥም ስለነበሩ በቃ ማንም ይበርድም አልነበረም። እውነት በሚያሳዝን ሁኔታ ሁላችንም እናያዘን። ሁሌ በቃ ድብድብ ሰው ሲደባደብ ሰው ያችን ልጅ ነው ማስባት። እርግጥ ነው ጥርስ ማስተከል ይቻላል፣ እንደ ራስ የሚሆን ነገር ግን የለም። ልክ እነዚህ ልጆች እንደው በቃ ሙሉ የመዳም ግቢ አልችል ብሏቸው እንደዚያ ሲፋተጉ ሳያቸው እነዚያ ልጆች ትዝ አሉኝ። እነዚያ እንኳን ጥብብ ያለች ኢጃዛ ቤት ትንሽዬ ክፍል ናት። እነኛ እኮ ግቢውን በሙሉ ግቢው ራሱ አልችላላቸው። ሰውዬው ቆሞ ኧረ ተው፣ ኧረ ተው፣ ኧረ ተው ይላል። እንዴት ይስሙት? በቃ ተያይዘዋል እስከ መጨረሻው ድረስ እና በጣም ነው ያሳዘኑኝ። በጣም በሁኔታቸው ራሱ በጣም ከባድ ሁኔታ ነበር። እና ቤተሰቦች እህቶች የምላላችሁ ነው፣ እባካችሁ ሰው ቤት ሆናችሁ አትደባደቡ፣ በእውነት አትደባደቡ። አይናችሁ ቢጠፋ እንዲያው ብዙ እኮ ምትክ የሌለው ነገር እኮ አለ። ስለዚህ ነገሩን ቀለል ማለፍን የመሰለ ነገር የለም፣ ስለ እውነት ማለት ነው። ሁሉም ነገር እኮ ያልፋል። እኛ አያልፍም ያልነው ብዙ በእርግጥ አንድ ቦታ ስትሰሩ ወይ አንዱ በቃ ስራ ያለ መስራት ነገር ሊኖር ይችላል፣ መናደድ ሊኖር ይችላል። ብዙ ነገር እንዳለ ግልጽ ነው። አንድ ቤት ስትኖሩ በጣም ከባድ ነው እንዴ። እግርና እግርም ይጋጫል፣ ምላስና ጥርስ ራሱ ይጋጫል። እንዲ ስንቴ ነው ምላሳችንን በጥርሳችን የምንነክሰው? ከንፈራችንን በጥርሳችን እየበላን ስንት ቀን ነው እኔ የምነክሰው ማለት ነው። በቃ ያለ እኮ ነው። ማንኛውም ሰው ይጣላል። ይሄ ደግሞ normal ነው። ይጨቃጨቃል፣ normal ነው። ግን ድብድብ መኖር የለበትም ብዬ ነው የማስበው። ምክንያቱም አደጋ አለው፣ ቤተሰብ በእውነት አደጋ አለው እና መናደድ እሷ ስራ ሰራም ወይ የተለያዩ ነገሮች አናደደችን ወይ ስልክ ይዛ ቁጭ ትላለች። ብዙ ብዙ ነገር ቢኖር ራሱ ይሄ እናንተ እዚያ ቦታ የምትሰሩት እኮ ዘላለም አይደለም። 2 አመት፣ 3 አመት ወይ ከ4 አመት ከዚያ እኮ አይዘልም። ነገ እኮ ጥላችሁ ትሄዳላችሁ። ይሄንን እወቁ። ስለዚህ እንደዚህ አድርጋችሁ አስባችሁ ነገሩን ሁሉ በማብረድ ብትሰሩ በጣም ደስ ይለኛል። ይሄ በተለይ ዱባይ ላሉት እውነት፣ ምክንያቱም አብዛኛው ቤት ሁለት ሶስት ሰራተኛ ነው ዱባይ ውስጥ፣ ከስንት አንዱ ነው አንድ ሰራተኛ የሚቀጥረው ማለት ነው። እና እላችኋለሁ ቤተሰቦች፣ ሌላ በጣም የገረመኝን ነገር ልንገራችሁ። ባለፈው መቼም ሀቢባ ቤት የማይሰማ ጉድ የለም። ዱባይ ላይ ትዳር መስርተው ልጅ ይወልዳሉ። ከዛም በኋላ ልጅ በወለደ በስንተኛ ወር ሚስቱን ጥሎ ሌላ ቦታ ሂድት፣ ሌላ እንደገና ተመልሶ ሌላ ተሞሸረ። በዚህም አልበቃም፣ ሌላም እንደዚህ ወደ አንዷን ያስረግዛታል። በአጠቃላይ ሶስት በሉ።
አሁን አንደኛዋ ልጅ የወለደችው ልጅ እንዴት ታድርግ? ልጅቷ እንግዲህ ተወልዳለች፣ ቤት ኪራይ መክፈል አልቻለችም፣ መንቀሳቀስ አልቻለችም። ነገር ሁሉ በጣም ከበዳት በሰው ሀገር። ሀቢባ ጋር ቀርባ እንግዲህ ስታወራ በጣም ነው የምታለቅሰው። በቃ እኔ እንጃ በጣም ነው ልቤ ዝን የመጨረሻ ነው የተሰበርኩት። አንዳንድ ሰዎች የሆነ ነገር እንደዚህ አታርጉ ወይንም እንዲህ ስትሏቸው ቀንተሽ ነው እንደዚህ ነው በቃ ጥሩ ያልሆነ ነገር ነው የሚመልሱት ማለት ነው። ለጊዜው አይታወቃቸውም። እኔ አሁን አልፈርድም፣ ማንኞቹ ምንም ቢያደርጉ አልፈርድም። ምክንያቱም በጊዜው በወቅቱ ያደረጉት ነገር ለእነሱ ትክክል ስለመሰላቸው ማንም ሰው እንደዚህ አድርጉ እንደዚህ አድርጉ ቢላቸው አይሰሙም። እኔ አሁን ሰው የሚመክረኝን ነገር አልሰማም። በቃ እኔ ጭንቅላቴ ወይንም እኔ ያስደስተኝን ነገር ባሰብኩበት መንገድ ካልሆነ ሰው እንደዚህ አድርጌ እንደዚህ ኩኝ እንደዚህ ጭራሽ ጭንቅላቴ እሺ አይለኝም። በቃ አይሰም ማለት እንዴት ብዬ ላስረዳችሁ? በቃ ወደ ውስጤ አይገባልኝም ማለት ነው። እኔ የፈለግኩ ካልሆነ በስተቀር ማለት ነው። ግን አንዳንድ ጊዜ የሰው ምክር መስማት በጣም ቆንጆ ነው። ስለ እውነት የሆነ ሰው ሲመከር በቃ እሱ እኮ መጥፎ ነው፣ ስለ እኔ ጥሩ አታስብም፣ እንደዚህ ነው እያለን የሚመክረንን ሰው ከመሸሽ እስቲ ቆይ የመከረኝ ነገር ትክክል ነው ወይ፣ እኔን የሚጎዳኝ ነገር ምንድን ነው፣ ከዚህ ነገር የምጠነቀቅ ብሎ ማሰብ ጥሩ ነው። ዱባይ ላይ እውነት ለመነጋገር አግብቶ ልጅ ከመውለድ ሳውዲ መውለድ ይሻላል። ሳውዲ ላይ ብዙ ሰዎች ያገባሉ፣ ብዙ ሰዎች ይወልዳሉ። ይሄ ነገር ደረሰባቸው ሲባል አንሰማም። ልጆቻቸውን ያሳድጋሉ። ከዛም በኋላ ልጆቻቸውን ወደ ኢትዮጵያ ካርጎ ያደርጋሉ፣ በቀላል መንገድ ማለት ነው። ዱባይ ውስጥ ግን በቃ እኔ እንጃ አገቡ ከተባለ በጣም ብዙ ስቃይ ነው የሚያሳልፉት። በጣም ብዙ በቃ ሰው በቃ አንዱን ችግር አንድ መፍትሄ ሳይሰጥ ሌላ ድጋሜ ሌላ ችግር፣ ያንን መፍትሄ ሳይሰጠው ድጋሜ ሌላ ችግር። እኔ እንጃ ለምንድን ነው እህቶቻችን እንደዚህ ብዝን ያሉት? እዚህ ሀገር የመጣ ነው አንድና አንድ ተርተን ተለውጣን የሆነች ነገር ይዘን ለመሄድ ነው እንጂ እዚህ ሀገር እንደገና ሌላ መንዘላዘል፣ ሌላ ችግር። አሁን እኮ አግብተው እኮ ትዳራቸው ተሳክቶ ልጆቻቸውን ማሳደግ ቢችሉ እኮ ሰየው በጣም ደስ ይላል። ነገር ግን ባል ራሱ መግዛት የማይችል በየቦታው የሚንዘላዘል ራሱን ቆይ ልጅ ከወለደ በኋላ ሁለት ሶስት ሚስት አግብቶ ጥቅሙ ምንድን ነው? ግራ ግብት ያለኝ ነገር ይሄ ነው። ቆይ ለልጁ ሰው እንዴት አያስብም? ምንድን ነው ልጅቷ እንግዲህ ያለችው እስከ 6 ወር ድረስ ይዝላታለሁ አለ እሱ ባልዮ ማለት ነው። እውነት እንዴት ብዬ እንደማወራው ራሱ ግራ ግብት አለኝ። ምክንያቱም ታሪኩ በጣም ረጅም ስለሆነ በአጭር ደቂቃ እንዴት ብዬ እንደምነግራችሁ እና ከዛም በኋላ እሷ 6 ወር ከሚይዝልኝ ለልጅቷ 1000 ብር ተቆራጭ አድርግልኝና እኔ በዚያቸው አንዳንድ ስራ ምንቀሳቀሳለሁ ብላ ጠየቀችው። እሱ ደግሞ አልፈልግም፣ ለእሷ ብር መስጠት አልፈልግም። ግርም ምን ያለ በቃ ሙሉ ቁጭ ብዬ ነው ያዳመጥኩትና ዝም ብለው በቃ እንደዚህ ነው አንድ ምክንያቱም ምን ያህል እንደሚጠላት ነው ያየሁት እዚያ ጋር ሲያወራ ማለት ነው። እንደዚያ በቃ እኔ እንጃ ይቅርታ አድርጉልኝ እናቶቼ፣ ሁሌም እናገራለሁ። ለያሽውን ብላለች። ሊያም በራሷ ምንድን ነው ያለችው? ትላንትና ባሌ የኔ ማር የኔ ፍቅር ስንት ነገር ነበር የሚለኝ ብላን የተናገረችው። እንግዲህ የሊያን ታሪክ ታውቁታላችሁ፣ እዚህ ጋር መናገር አይጠበቅብኝም። ይችን ልጅ እኮ የሆነ ቀን እኮ እንደዚያ ብሏታል እኮ የባልዮ ስንት ነገር ቀባጥሮላታል እኮ ስንት ነገር እኮ ብሎ ገዝቶ አሳምኗት እኮ ነው ያገባት። ከዛም ወልዳለት ከወለደችለት በኋላ ሌላ ሚስት ሲያገባ ምን ችግር አለው? 1000 ብር ተቆራጭ ቢያደርግ እሱ ከሰራና ካገኘ ማለት ነው። ምን ችግር አለው ማለት እናት ናት ልጅቷ ገና ሕፃን ልጅ ናት፣ የ3 ወር ናት። ምን አድርጋ ለሰው እንዴት አሳልፋ ትሰጣለች? ለእንጀራ እናት ከባድ ነው፣ ሊያውም በስደት ሀገር። የእውነት እኔ ብቻ የምልበላችሁ ምልላችሁ ነው። ኧረ ተው፣ ኧረ ተመከሩ። በእውነት እኔ በቃ ብዙ ስሜት ነው የተሰማኝ። በአጭር ደቂቃ ብቻ አብራርቼ ለመናገር በጣም ነው የምቸገረው ማለት ነው። አንደኛ ነገር ከየት ይምጣ ማን ይሁን ምን መሆኑን ሳናቅ ከመሬት ተነስተን ምን ትዳር ነው ይሄ? በቃ ወድሻለሁ፣ አፈቅርሻለሁ፣ በቃ ተጋቡ ተባለ። ወረቀት የለ ምን የለ ምን የለ፣ ግን ልጅ ተወለደ። ይሄ ዲቃላ ነው የሚባለው፣ በቃ ዝሙት ነው ባጭሩ ማለት ነው። አሁን ስለ ኃጢአቷ ስለምናምን ለማውራት አይደለም። ነገር ግን የእሷ ህይወት ዋስትና ያስፈልገውም ወይ? ሴት አይደለችም ወይ? ልጅ መውለድ ቀላል ነገር ነው? 9 ወር ሙሉ ተሸክማ ይሄ ልጅ እኮ የእሱ ልጅ እኮ ነው። በእሱ ስም እኮ ነው የሚጠራው። የእሱ ደም እኮ ነው። የእሱ ዘር እኮ ነው። እሷ ብቻዋን መከራዋን አፈር ደቼ በልታ እኮ ነገ ጠዋት እኮ ልጅቷ እኮ ስታድግ ምንድን ነው የምትለው? አባቴን አምጪ ነው የምትላት፣ ነፍስ ካወቀች ማለት ነው። እዚያ ድረስ ግን እሷ ናት ዋጋ የምከፍለው። አስባችሁታል? በሰው ሀገር አሁን እንዴት እንዴት ሆናለሁ? ለቤተሰብስ እንዴት ብላ ነው የምታሳምነው? ባለፈው እንግዲህ ሀዲያ ዞን ላይ ምን እንደተፈጠረ ሰምታችኋል። ከሌሊቱ 3 ሰዓት ላይ ነው ህፃኗን ጥለዋት ጠፍተው። እንግዲህ ብዙ ብዙ ነገር መቼም ታሪኩን የምታውቁት ነገር መደጋገም አይሆንብኝና በጣም ከባድ ነው ለቤተሰብ ራሱ አሳምኖ መናገሩ ማለት ነው። ብቻ ባጭሩ ዘርፈ ብዙ ችግር ነው። ልጅ መወለዱ ጸጋ ነው፣ የእግዚአብሔር ስጦታ ነው። በጣም ደስ ይላል። ምንም ክፋት ይዞ የሚመጣው ነገር የለም። ነገር ግን እኮ ልጅ እኮ ብዙ ነገር ያስፈልገዋል። እንደው በትንሹ እንኳን እኮ ጡት እኮ መጥባት አለበት። በትንሹ እንኳን ማለት ሌላው ተጨማሪው ነገር እንኳን ቢቀር ጡት ያስፈልገዋል። ይሄን ነገር ለማግኘት ደግሞ እናት መብላት አለባት። ብዙ ነገር ማግኘት አለባት። በሀገራችን እኮ አንድ ሴት ስትወልድ ገንፎ፣ አጥሚት በጣም እንክብካቤ ይደረግላታል። በግ የሚታረድላት ብዙ ብዙ ነገር ነው። በሰው ሀገር ግን ይሄ ነገር የለም። እሷ የቅንጦት ኑሮ አላመራትም። አሁንም ቢሆን ትንሽ ነገር ተቆራጭ አድርጎ ልጅ ላሳድግ ነው። ነገር ግን ባልተብዬው ደግሞ ሌላ ግብቷል። ተቆራጭ ማድረግ አይፈልግም። እኔ ብቻ በጣም ነው ግራ የገባኝ ማለት ተስማምተው ተፈቃቅረው ያደረጉትን ነገር ወደ እሷ ለእሷ አሸክሞ አላቅሽም። ወይኔ ጉዴ አይከብድም ግን እኔ ብቻ በጣም ነው የገረመኝ። እውነት ሊያ እውነቷን ነው። የማሳደግ አቅም ከሌላችሁ ወንድ ልጅ ተማምናችሁ ልጅ አትውለዱ ያለችው ሊያ ትክክል ናት። ሁላችሁም ልብ አድርጉ፣ ስለ እውነት ማለት ነው። አገር እንኳን ቢሆን ችግር የለውም። ወደ አንድ ቤተሰብ ጋር ጥላችሁ ትጠፋላችሁ። በቃ ቀላል ዘዴ። ሌላው እንኳን ነገሩ ግራ ግብት ቢላችሁ አሁን እንኳ ይሄ ልጅ አሁን አገር ለመግባት እንኳን እኮ ብዙ ነገር ያስፈልጋል። አሁን ትኬት በጣም ተወዷል። ከዚያ ደግሞ ወደ መጣችበት መንደር ለመሄድ ከዚያ ቤተሰብ ኧረ እኔ እንጃ በቃ አሰብኩትና በጣም ከበደ ለራሴና እህቶቼ ከዚህ ነገር ባካችሁ ጥንቃቄ አድርጉ። ሰውን አትመኑ። ለጊዜው የሚለፈልፍ ነው እንጂ ለቃሉ የሚታመን ሰው በዚች ምድር ላይ እንደሌለ እወቁ ማለት ነው። ከስንት አንዱ ነው። አብዛኛው ሰው ምላሱ ላይ መለፍለፍ ብቻ ነው፣ አይታመንም። እባካችሁ ባቻላችሁት መጠን እንደ እባብ ልባም ሁኑ ልላችሁ እወዳለሁ። በዛሬው ቪዲዮ ቤተሰቦች በሌላ በአዲስ ጊዜ እስከምንገናኝ ድረስ ፈጣሪ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከውጭ ከሀገር ውስጥ ወራሪ ይጠብቅልን እላለሁ። ሀገራችን ጥሩ መሪ ያስነሳልን። በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። Bye bye።